ሰላም ሰላም፣ እንዴት ናችሁ? እንኳን ለ2017 የኢትዮጵያ አዲስ ዓመት በድጋሚ ያደረሳችሁ። መቅደስ ነኝ። በዚህ ቪዲዮ እንቁጣጣሽ ብለን የተሰበሰበው ብር የት ደረሰ፣ ምን ያክል ብር ተሰበሰበ የሚለውን ለማሳየት መጥቻለሁ። በዛውም አጋጣሚ የገጠመንን ገጠመኝ እንድታዩ ትንሽ ፈታ እንድትሉበት ነው። ጠዋት ወጥተን ማታ ነው የገባነው እና የሚገርማችሁ ነገር በየቤቱ ስንዞር ሁሉም ዳቦ፣ ውሃ ምናምን እየያዘ ይጠብቀን ነበር። ግን ቁጭ ብለው እረፍት አድርጉ ሲልን ፈንዲሻውን እየያዙ ብዙ ነገር እና እኛ ደግሞ ያው መዞር ስላለብን መድረስ ያለብን ቦታ መድረስ ስላለብን ለምግቡ ብዙም attention አልሰጠነው ነበር። ግን በጣም ደክሞን ነበር። መጨረሻ አቤ ጋ ስንሄድ ግን የገጠመን ገጠመኝ ሁላችሁም ትስቃላችሁ ስታዩት እና በጣም የሚያስቅ ነው። ሁሉም ሰው እርቦት ደክሞት ነበር እና አቤ ቤት ስንገባ በቃ እህ ነው ያሉት፣ በቃ ሁሉም ማለት ነው።
በትሪ በትሪ ነገር አንቺ እንጂ።
ዳቦ ሊቆረስ ነው። ዳቦ ሲቆረስ ምናምን እንትን ብላችሁ ቆርጣችሁ እንዴ?
ኧረ እንደ አቤ።
ቆይ ድንች ወጥ አለ። አውቄያለሁ። ቆይ ቆይ።
ተመልካቾቻችን እስኪ የሆነ ነገር በሉ፣ በእናታችሁ በሉ የሆነ ነገር።
ተመልካቾቻችን ስለደከመን ጎነ ነው።
አሁን ያለነው ዘመድ ቤት ነው። ዘመድ ጋር ስለገባን እንጀራ እየበላን ነው።
የተገኘውን ነው የምንበላው።
የእናት ቤት ሲገባ
ገና ብዙ ቤት ስላለ
ሰላም ወሎ ልሄድ
እንደዚህ ነው።
ወሎ ልሄድ ቲዩቦች ሰላም ጤና ይስጥልኝ። እንዴት ናችሁ?
የኢትዮጵያ ሕዝብ በስደት ያለውን ሕዝብ ሳላደንቅ አላልፍም። ለምን በየሄድንበት ሁላ እውነቴን ነው የምላችሁ ሱቅ ነው የሚሰጠው።
ያለቀሰም አለ።
ማለት ያለቀሰ ሁሉ ሰው አለ።
አልጠበቅንም ነበር ግን ሰው እያለቀሰ በፍቅር የሰጠን አልጠበቁም። አበባዮሽ አልተለመደም። ትላልቅ ሴት ነው ያለን ግን አላማው ደግሞ በጣም አስለቅሷቸዋል። እግዚአብሔር ወገኖቻችን እናንተንም ይርዳችሁ። የእውነት ሁሉ ነገር ተስተካክሎ ሰላም ይሁን ሀገራችን እንላለን።
አቤ ለከት ያለ ሳህን የለሽም ወይ? በሌላ እንጀራ አድርጊና እንትን በይ። እንጀራ እንጀራውን አድርጊማ።
አዝመራጭ
በጣም ይቅርታ አድርጉልን። ስለራበን ነው እንደዚህ የምንጎርሰው። አትፍረዱ። ዋና እንትናችን እሷ ነች።
የሀሳቡ አመንጪ መቅዲ ነች።
እሷ ነች።
እግዚአብሔር ይስጥሽ አንቺ።
ያው ለእኛ ደግሞ እናታችን ማለት ናት። ሰብሳቢያችን
ሰብሳቢያችን እናታችን ስለሆነ ሁሉ ነገራችን ነች።
እቺ ደግሞ የምንወዳት አክስታችን ነች።
አቤ ሁላችንም እናት ነች። አቤ የባህል ልብስ አላት። እንደዚህ ያሳመረችን አቤ ናት። የተመጣጠነ ዋጋ ነው። አዲስ ዓመትን ፏ ብላችሁ ዋሉ። እንደዚህ የጆሮ አደይ አበባ ሁሉ ነገር የተሟላ ነው። ጎብኟት እንላለን።
ዳቧችንን ይዘን እንግዲህ ከዛ በኋላ almost ጨርሰናል ብለን እየጨፈርን ወጣን ማለት ነው ከአቤ ቤት። ዳቦ በጣም ያምራል። ይሄን ይመስላል። እናመሰግናለን። አቤ ሁላችንም እናት ናት። እውነት ለማውራት ሲፎልስ የሚኖር ሰው ሳውዝ ዳኮታ ያለ ሰው ያውቃታል። ደግ ናት። እግዚአብሔር ጤናዋን ይስጣት። እዩ በየቤቱ ያለውን ፍቅር እዩ፣ እንዴት እንደሚስሙን እናቶች እያለቀሱ፣ እውነት ለማውራት ያለቀሱበትን ቪዲዮ ያው ለሰዎች privacy ሲባል ያው አላቀረብነውም እንጂ በጣም ነው እያለቀሱ የነበረው በደስታ ማለት ነው። እንደዚህ ቆመው በቁም ነገር ያወሩ ነበር መንገድ ላይ እና ሲያዩን በቃ ደስ ብሏቸው አያልፉም ነበረ። ያለው ነገር በጣም የሚያስደስት ነው እውነት ለማውራት እግዚአብሔር ይመስገን። ሰውም ግን እግዚአብሔር ይስጣችሁ፣ እናመሰግናለን። ሁሉም ሰው hug እያደረገን በቃ ደስ ብሎት የአውደ ዓመትን ትውስታ አመጣችሁብን ሀገር ቤት ያለን እስኪመስለን ድረስ እያሉ ማለት ነው። እና ሁሉም ደስ ብሎት ነው የሰጠን። ሁላችሁንም እግዚአብሔር ጨምሮ ይስጣችሁ፣ በጎደለ ይሙላላችሁ እንላለን። አጠቃላይ 1860 ዶላር ሰብስበናል። ይህን ብር በካሽጎ በሚባል app ወዲያውኑ ነው የላኩት። ይሄ በኢትዮጵያ ሲቀየር 233,177 ከ88 የኢትዮጵያ ብር ይሆናል። ይሄ የሆነው ምንድን ነው? ካሽጎ የሚባለው app 16% የበዓል gift ነበረው እና እሱ gift መላኪያ free ነው። ያ ማለት በ125 ብር ማለት ነው የተላከው። ለዛ ነው ብሩ ከፍ ያለው።
እና ስለ ሁሉም ነገር እግዚአብሔር ይመስገን። በቀጣይ ቪዲዮ እንደደረሰኝ ሰዎቹ ጋር የዋለበትን ቪዲዮ አሳያቸዋለሁ ማለት ነው። በድጋሚ መልካም አዲስ ዓመት። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን ይጠብቃት። 2017 ያን መጥፎ ነገር ሁሉ አስወግዶ ጥሩ ዘመን ይዞልን ይምጣ፣ ጥሩ ነገር ይዞልን ይምጣ እላለሁ። ወሎሌም ቲዩብን share፣ subscribe፣ like ማድረግ አትርሱ። መልካም አዲስ ዓመት በድጋሚ። ስለ ሁሉም ነገር እግዚአብሔር ይመስገን። የኢትዮጵያን ሕዝብ በውጭ በውስጥ ያለውን እግዚአብሔር ይባርክ፣ በወጣ ይተካ እንላለን። ይህ ሁሉ የእናንተ ውጤት ነው። አላሳፈራችሁንም። 2000 ዶላር እንሰበስባለን ብለን ተነስተን ነበር። Almost 2000 ዶላር ሰብስበናል።